ሰላም ውድና ያተከበራችሁ ቤተሰቦቼ በሙሉ ሀባይብ ሁላችሁንም ሰላም ብያለሁኝ። በያላችሁበት ዓለም ዳርቻ ሁላችሁም የአላህ ሰላም ከእናንተ ጋር ይሁን እያልኩኝ ዛሬ መጣሁኝ። ፍቅር ባቀረበች ጥያቄ አብርሽ ደግሞ ደንግጦ ፍዝዝ ብሎ ቀርተዋል። ይህንን አይታችኋል ብዬ አስባለሁኝ። የሩታም ውሳኔ ወይም ደግሞ አተሳሰብ ትክክል ነው ብዬ አላስብም። ምክንያቱም ይሄን ያክል ተንከባከቡልኝ የባካቸው የምትለው የምታፈቅረው ወይም ደግሞ የምትወደው ሰው እሷ ጥፋተኛ ባትሆን ራሱ አይ እኔ ጥፋተኛን አጥፍቻለሁኝ ብላ ጎንበስ ብላ ይቅርታ መጠየቅ ነበረባት ብዬ አስባለሁኝ። እንዲሁም አብርሽ አሳዘነኝ የምር። ያኔ በዚህ ያህል ማልቀስ፣ በዚህ ያህል ደግሞ አይን መስበር፣ በዚህ ያክል ደግሞ መከፋት፣ በዚህ ያህል ደግሞ ማዘን ተገቢ ነው ብዬ አላስብም። ምክንያቱም ያኔ እያለቀሰ ነበር። ፍቅር ደግሞ ኢምባዋን ሁላ እየጠራረገች ነበር። ካላስ ማንም ሰው ያኔ በእርግጥ የፍቅር ማለት የሩታና የአብርሽ ነገር በጣም ከባድ ነው። እንደ ዋዛ እንደው የሚበተን ነገር አልነበረም። እኛም ሁላችንም እናውቃለን። በተለይ ተለይ ደግሞ ሩታ እንዲሁም ያኔ የምር ለሌላ ሰው አሳልፎ መስጣት አይገባትም ነበር። እስከ ዛሬ ምን ስትባል እየነበረች ያንን እያስታወሰች ግን ደግሞ ይሄንን አሳልፎ መስጣት ተገቢ ነው ብዬ አላስብም። ያኔ ትስጠው ችግር የለውም ደግሞ ይሄንን እንበል ይሄን ያክል ደግሞ እንዳይጎዳ ያኔ የተጎዳው ያክል ይበቃዋል። አሁን ደግሞ በደንብ አድርገሽ ተንከባከቢ ምናምን ስትል እንዴ ለምን ጠይብ ይሄንን ያክል የምታፈቅረው ይሄንን ያክል ደግሞ የምትወደው ከሆነ መሄዷን ትታ ለምን ይቅርታ ብላ ጎንበስ ብላ ይቅርታ ብላ አብሮ አልቀጠሉም የሚለው ጥያቄ የኔ ነው። እንዲሁም ደግሞ አብርሽ በዚህ ያክል ማዘን፣ በዚህ ያክል እንትን ማለት የምር እኔ አላቅም ምን እንደሚል፣ የምር አሳዘነኝ። እንዲሁ ሳየው የምር አሳዘነኝ ሲያለቅስ። እኔ ወንድ ልጅ ብዙ ጊዜ ላለሁኝ ወንድ ልጅ ሲያለቅስ ሆነ ወንድ ልጅ ተከፍቶ ሳይ የሆነ አለ አይደል የሆነ በቃ እንዲሁ እንትን ብሎ ሳይ የምር የሆነ አንጀቴ ይበላኛል ማለት ነው። ስለዚህ እንዲሁ በዚህ ያክል ደግሞ ተከፍቶ እንዲሁም ደግሞ አልቅሶ ሳየው የምር የሆነ ነገር እየተሰማኝ ማለት ነው። ማንም ወንድ ሆኖ የሆነ ሲያለቅስ የሆነ እንዲሁ ሲያዝን ሳይ አይመቸኝም። ለምን እንደሆነ አላቅም። የሆነ በቃ ሆዴን ሁላ ይቢሰኛል ማለት ነው። ስለዚህ ከሆነ አይቀር ከተለያያችሁ ምናልባት ደግሞ ዞሮ ዞሮ ልትጨምሩ ትችላላችሁ። ተስፋ አልቆረጥንም፣ እኛ ተስፋ እናደርጋለን። ሩታ እባክሽ እንዲሁ አስባሽ ቢሆንም ወደ አብርሽ ብትመለሺ ጥሩ ነው ብዬ አስባለሁኝ። ምክንያቱም አብርሽ የምር ጥሩ ሰው ነው፣ የሆነ ለሴት ልጅ ክብር ያለው ነው። ስለዚህ እኔ በዚህ ጊዜ እንደ አብርሽ ወንድ ማግኘት ከባድ ነው የሚመስለኝ። ምክንያቱም ያኔ ለሴት ልጅ ክብር እንዳለው እንዲሁ ያስታውቃል ማለት ነው። አንዳንድ ወንዶች አሉ ያኔ ራስ ወዳዶች፣ ለሴት ልጅ ምንም ቦታ የሌላቸው ብዙዎች አሉ ማለት ነው። ግን ደግሞ አብርሽ ማለት የምር በዚህ ያክል ልቡ ተሰብሮ ወይም ደግሞ በዚህ ያክል አልቅሶ በዚህ ያክል ተከፍቶ ሳይ የሆነ ብቻ አሳዘነኝ የምር። ሩታ ስትሄድ ደግሞ ያው አይኑ እሷ ጋ ነው፣ ግን ደግሞ ፍቅር እየተንከባከበች ነው። ያኔ ፍቅርን ሊያይ አልቻለም። ልቡ ሁላ ወደ ሩታ ጋ ነው ማለት ነው። ስለዚህ ሩታም ደግሞ አሁን ይህንን ያክል አማና ወይም ደግሞ ይህንን ያክል አደራ የምትሰጠውን አብርሽን ግን ከልቧ ብታወጣው ኖሮ፣ አሁን ለምሳሌ አንድ ሰው ከልባችን ከወጣ ወጣ ነው አይደል? የምር ከልባችን ካወጣ ነው በቃ የሱ ኖሮ ምን ሆና ምን ሆና ምን ደረሳ፣ የት ሆና የት ወደቃ፣ የት ገባ፣ የት ወጣ የሚለው ነገር አያሳስበንም። እንደኔ ማለት እኔ አሁን ለምሳሌ አንድ ሰው ከቀረብኩኝ ከልቤ ቀርበዋለሁኝ። ነገር ግን ደግሞ ሲርቀውም ያው እንደዛው ከልቤ ነው የሚርቀው። ምን ሆና ምን ገባ የት ሆና ምን ሆና የሚለው የምር check ም አላደርገው። የት ገባ የራሱ ጉዳይ፣ ህይወቱን ይኖር ህይወቴን ይኖራለሁ የሚለው ማለት ነው። እኔ እንደዛ ነኝ የሚለው ነገር ግን ደግሞ ከልቧ ስላልወጣ አብርሽ ሩታ አብርሽ ሩታ አብርሽ ልቧ ውስጥ አለ። ምክንያቱም አሁን እኛ እዚህ ጋር ምድር አሽቃባጭ ባንሆን የሊሆነው ሆና ባንል ያልተፈጠረው ተፈጠራ ባንል ጥሩ ነው ብዬ አስባለሁኝ። ያኔ እናንተ አሁን ለምሳሌ አንድ ሰው ከልባችሁ ካወጣችሁት በኋላ ያንን ሰው መልሳችሁ እንዴት ነው የት ነው ምንድን ነው አትሉትም። ይሄ ማለት ደግሞ ሩታ እባክሽን ተንከባከቢው ፍቅርን ለፍቅር አደራ እየሰጣቻት እባክሽን ተንከባከቢው፣ እንዲህ አድርጊው፣ እንዲህ አድርጊው፣ እንዲህ አድርጊው እያለቻት የነበረው አብርሽ ሩታ ውስጥ ልብ ውስጥ ቢኖር ነው። ስለዚህ ከልቧ ቢወጣ ኖሮ ይህንንም አትልም፣ ይህንንም ደግሞ አታስበውም። ስለዚህ አብርሽና ሩታ መቼም ቢሆኑ አይለያዩም ነው የሚለው። ይለያያሉ አይመስልም ሁኔታቸው ራሱ ሲታያቸው ማለት ነው። ስለዚህ ሩታ አስበሽ ወደ አብርሽ ብትመለሽ ጥሩ ነው ብዬ ነው ማስበው። የምር እንደ አብርሽ ያለ እንደ ለሴት የሚያስብ ወንድ ማግኘት በራሱ ከባድ ነው። እንዲሁ አብርሽ ደግሞ አሳዘነኝ። የምር ሳየው እንዲሁ በቃ የምር ልቤ ነው የበላኝ፣ አንጀቴ ነው የበላኝ የምር ሳየው ሳለቅስ ማለት ነው። ለማንኛውም ይህንን ሊል ፈልጌ ነበር። ሁላችሁንም አመሰግናለሁኝ። በያላችሁበት ደግሞ ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ like እናም ደግሞ subscribe ማድረግ አትርሱ። ነባሮች ደግሞ እንደተለመደው like share እያደረጋችሁ አበረታቱኝ ነው የሚለው። ሁላችሁንም አመሰግናለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እና እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። ቸር ቆዩልኝ። Bye bye።